ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዳሉ ሆነው፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ሥራ አስኪያጅ፣ የተከበራችሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የየድርጅት ኃላፊዎች፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላላ ጸሐፊ፣ ክቡራን የልዩ ልዩ ሃይማኖት ተቋማት ተወካዮች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን የኢትዮጵያ ጀግኖች አርበኞች ማህበር አባላት፣ ክቡራን አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት፣ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት፣ በአጠቃላይ በዚህ ታላቅ የቤተ ክርስቲያን በዓል ላይ ተገኝታችሁ እያከበራችሁ ያላችሁ የቅድስት ቤተ ክርስቲያን ልጆች፣ ከላይ እንደተገለጸው የፓትርያርኮች፣ የሊቃነ ጳጳሳት ወኤጲስቆጶሳት፣ በአጠቃላይ የውሉደ ክህነት ሲመት ቤተ ክርስቲያንን እንድናገለግልበት፣ ማህበረ ምዕመናንን በሃይማኖት እንድናጸናበት ስለ ክርስቶስ የሚሰጥ ነው። ሲመቱ ማገልገያ እንጂ መገልገያም አይደለም። ለዚህም ነው የብፁዕ ቅዱስ አባታችን በዓለ ሲመት በዓለ ቤተ ክርስቲያን ሆኖ እየተከበረ ያለው። ብፁዕ ወቅዱስ አባታችን፣ ከሁሉ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃትን ቤተ ክርስቲያን እንዲመሩ፣ ኦርቶዶክሳዊ ተዋሕዶ እምነታችንን እንዲጠብቁና እንዲያስጠብቁ፣ ምዕመናንን እንዲያስተዳድሩ በመንበረ ሐዋርያት ለተሰየሙበት 11ኛ ዓመት በዓለ ሲመቶ አምላካችን እግዚአብሔር በሰላምና በጤና ጠብቆ ስላደረሰዎ ደስታችንንና መልካም ምኞታችንን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እየገለጽኩ እንኳን አደረሰዎ እላለሁ። ብፁዕ ወቅዱስ አባታችን 34 ዓመታትን በሊቀ ጵጵስና፣ 11 ዓመታትን ደግሞ በፕትርክና ማገልገልዎን ስናስብ የአገልግሎት ዘመናትን የሰጠዎትን አምላካችንን እግዚአብሔርን እናመሰግነዋለን። በዓለ ሲመቱም የቤተ ክርስቲያን በዓል በመሆኑ ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ ሊቃውንት፣ ካህናት፣ ምዕመናንና የክብር እንግዶች፣ የመንግስት ባለስልጣናት በዚህ ታሪካዊ ካቴድራል ተሰባስበን የበዓሉን ባለቤት ብፁዕ ወቅዱስነትዎን እንኳን ለ11ኛ ዓመት በዓለ ሲመቶ አደረሰ እያልን የመንጋው ጠባቂና መሪ አድርጎ በአበው መንበር ያስቀመጠልንን እግዚአብሔርን እናመሰግነዋለን። በሰለስቱ ምዕት ቀኖና እንደተደነገገው ፓትርያርኮችና ሊቃነ ጳጳሳት ለሕዝቡ እንጂ በሕዝቡ ስለማይሾሙ ለመንጋው የሚራሩ ናቸው። ለጌታ በጎች ራሳቸውንም አሳልፈው ለመስጠት በሲመታቸው ጊዜ በመሠዊያው ፊት ቆመው ለአምላካቸው ቃል ኪዳን ይገባሉ። በዚህ አኳኋን ሲመት የተፈጸመባቸው ዕለታት በእኛ ብቻ ሳይሆን በመላው ኦርቶዶክሳውያን ዘንድ የቤተ ክርስቲያን በዓላት ተደርገው ይከበራሉ። የቅዱስነትዎን በዓለ ሲመት በተመለከተም የአኃት አብያተ ክርስቲያናት አባቶችና ዓለም አቀፍ ተቋማት ብፁዕ ወቅዱስ አባታችንን እንኳን አደረሰዎ በማለት የደስታ መግለጫ መልእክት አስተላልፈዋል፣ እያስተላለፉም ይገኛሉ። በዓሉ የታላቂቱ ቤተ ክርስቲያን በመሆኑም ደስታቸውን ይገልጻሉ። ቅድስት ቤተ ክርስቲያን ይህንን በዓል ላለፉት 65 ዓመታት በመከራም ሆነ በደስታ ጊዜያት ስታከብረው ኖራለች፣ ወደፊትም ታከብረዋለች። ምክንያቱም ከላይ እንደተገለጠው በዓሉ የቅድስት ቤተ ክርስቲያን በዓል ስለሆነ ነው።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓላችን ታዳሚዎች፣ ክቡራን አምባሳደሮች፣ የልዩ ልዩ ሃይማኖት ተቋማት መሪዎች፣ የዚህ ጉባኤ እድምተኞች፣ ይህንን የቅድስት ቤተ ክርስቲያንን በዓል ስናከብር ሁለት ነገሮችን ማስታወስና ማስተዋል ይኖርብናል። እነዚህም አንደኛ፣ ፕትርክናውና የቅዱስ ሲኖዶስ ምስረታ ወደ ሀገራችን የገባበትን ታሪክና የታሪኩን ባለቤቶች ማወቅና ይህንኑ ለትውልድ ማስተላለፍ ነው። ሁለተኛ፣ ዛሬ ላይ ከፍተኛ ኃላፊነት የተሰጠን እኛ የአበውን አሰረ ፍኖት ተከትለን እየሄድን ነውን የሚለውን አብይ ጥያቄ ለራሳችን መጠየቅና ማረም ያለብንን ለማረም መዘጋጀት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመሰረተችው በዓለም ቀዳሚ ሆና በአንደኛው መቶ ክፍለ ዘመን በ34 ዓመተ ምህረት መሆኑን ቅዱስ መጽሐፍና የታሪክ መዛግብት ያስረዳሉ። በ325 ዓመተ ምህረት በራሳችን ጠያቂነትና ፈቃድ በግብፅ ቅዱስ ሲኖዶስ ውሳኔና በቅዱስ አትናቴዎስ አንብሮተ እድ የመጀመሪያውን ሊቀ ጳጳስ አባ ሰላማ ከሳቴ ብርሃንን ካገኘችበት ጊዜ አንስቶ ወንጌለ መንግሥትን በመላው ሀገራችን አስፋፍታለች። ለሀገራችን ነጻነትና አንድነት ለአፍሪካውያንም የነጻነት ምሳሌና ውበት ሆና አገልግላለች። አባቶቻችን ሊቃውንቱና የኢትዮጵያ ካህናት ለ1600 ዓመታት በግብፅ የቀኖናውን መንገድ ተከትለው ኢትዮጵያውያን አባቶች በመንበሩ እንዲሰየሙ ጥያቄውን ለማቅረብ አልቦዘኑም። ታሪክ እንደሚያስረዳን እንደነ አፄ ካሌብና አፄ ዮሐንስ የመሳሰሉት ነገስታት ጥረት በታሪክ መዝገብ ጎልቶ የተጻፈ ነው። ኢትዮጵያውያን በጊዜው ከነበረው ችግር አኳያ በራሳቸው ለመሾም ኃይሉም ብርታቱም እውቀቱም ነበራቸው። ይሁን እንጂ በሕገ እግዚአብሔር የሚመሩ፣ ቀኖና ቤተ ክርስቲያንን ጠብቀው የሚያስጠብቁ ስለነበሩ ፈቃደ እግዚአብሔርን ደጅ ሲጸኑ ቆይተዋል። ኋላም ጊዜ ገቢር ለእግዚአብሔር ነውና በግርማዊ ቀዳማዊ አፄ ኃይለ ሥላሴ ከፍተኛ ጥረት፣ በኢትዮጵያውያን ሊቃውንት እልህ አስጨራሽ መንፈሳዊ ተጋድሎ በ1951 ዓመተ ምህረት በግብፅ ቅዱስ ሲኖዶስ ውሳኔ ግርማዊ ቀዳማዊ አፄ ኃይለ ሥላሴ በተገኙበት እጅግ በደመቀ መንፈሳዊ ሥነ ሥርዓት ካይሮ በሚገኘው ቅዱስ ማርቆስ ካቴድራል በብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ አንብሮተ እድ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ በፓትርያርክነት ተሾሙ። በወቅቱ ሂደቱ የአበው ሐዋርያትን ቀኖና የጠበቀ ስለነበር ኢትዮጵያውያን የተሰማቸውን ደስታ ወሰን አልነበረውም። ግርማዊነታቸው ብፁዕ ወቅዱስ ፓትርያርኩን አበው ሊቃነ ጳጳሳቱና ሊቃውንቱን አስከትለው ሀገራችን ኢትዮጵያ ሲደርሱ ሕዝባችን እልል ብሎ ተቀብሏቸዋል። ብፁዕ ወቅዱስ አቡነ ባስልዮስን አረፍተ ዘመን ሲገታቸው የኢትዮጵያ ቅዱስ ሲኖዶስ ለመጀመሪያ ጊዜ ሁለተኛውን መሰረት አድርጎ መርጦ በመንበሩ ሰየመ። በእንዲህ መልኩ ቅድስት ቤተ ክርስቲያን የመንጋውን እረኞች አምስት ፓትርያርኮችን በመንበሩ ካስቀመጠች በኋላ ስድስተኛውን ፓትርያርክ ብፁዕ ወቅዱስነትዎን የካቲት 21 ቀን 2005 ዓመተ ምህረት በብፁዓን ሊቃነ ጳጳሳት፣ በካህናትና ምዕመናን፣ በሰንበት ትምህርት ቤት ወጣቶች ተወካዮች መርጣ የካቲት 24 ቀን 2005 ዓመተ ምህረት በቅድስት ሥላሴ ካቴድራል የቅዱስ ሲኖዶስ አባላት፣ የመንግስት ተወካዮች፣ የአኃት አብያተ ክርስቲያናት አባቶችና የሌሎች ቤተ እምነቶች ተወካዮች፣ የልዩ ልዩ የዓለም አቀፍ ተቋማት መሪዎች፣ በብዙ ሺህ የሚቆጠሩ ካህናትና ምዕመናን በተገኙበት በከፍተኛ ስነ ስርዓት በዓለ ሲመትዎን ፈጽማለች። ይህንንም ዕለተ ሲመት ለ11ኛ ጊዜ ዛሬ እያከበርን እንገኛለን። በረድኤቱም ጠብቆ ከዚህ ስላደረሰዎት ክብርና ምስጋና ለእርሱ ይሁን እያልን በድጋሚ እንኳን አደረሰዎትም እላለሁ።